ከሴቶች ሁሉ አንቺን እንዲያስበልጥሽ የሚያደርገው ሚስጥር። አሁን አንቺ የተለየሽ ሴት መሆንሽን በእነዚህ መንገዶች ካሳየሽው ከሌሎች ሴቶች ያስበልጥሻል እና ራሱ ይከተልሻል። ዛሬ እኔ እህትሽ ከሌሎች ሴቶች እንዲያስበልጥሽ የሚያደርጉትን አራት ወሳኝ ነገሮች እነግርሻለሁ። ከአንቺ የሚጠበቀው ቪዲዮን like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ ናፊዳርቱ ቤተሰቦቼ እንደምን አላችሁልኝ? ዛሬም በሰማችሁት በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ካላችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። የመጀመሪያው ነገር ከሌሎች ሴቶች እንዲያስበልጥሽ፣ ቅድሚያ እንዲሰጥሽ፣ በሱ ህይወት ውስጥ አንደኛ እንድትሆኝ የሚያደርግሽ ነገር ልዩ ሴት መሆንሽን አሳዩ የሚለው ነው። ሁላችንም ሰዎች unique ነን አይደለ? ልዩ ነን። እንደኔ አይነት ማንም የለም፣ እንዳንቺ አይነት ማንም የለም፣ እንደሷም አይነት ማንም የለም። ሁላችንም unique ነን። መጀመሪያ ያንን የምታምኚና የምትቀበይ ሴት መሆን አለብሽ። አሁን ላይ ሁላችንም የምንሮጠው ለመመሳሰል ነው አይደለ? እገሊት ያደረገችው human hair፣ እገሊት ያደረገችው ቀሚስ፣ እገሊት ያደረገችው እንደዚህ ምናምን እየተባባልን ሁላችንም በሚባል መልኩ አንድ አይነት ለመሆን ነው የምንሞክረው የምንጥረው አይደለ? እርግጥ ነው ሰው ያደረገውን ነገር ማድረግ ከወደድነው ካማረብን ምንም ክፋት የለውም። ግን ደግሞ ማንነታችንን በማያጠፋ መልኩ መሆን አለብን። እገሊት ናት የምንባል መሆን አለብን እንጂ እገሊትን መሰልሽ እገሊትን ሆንሽ ምናምን የምንባል አይደለም መሆን ያለብን አይደል? እራሳችንን ነው መምሰል ያለብን። ማንነታችንን ሙሉ በሙሉ እስኪያጠፋ እኛን የማይወክል እኛን የማይመስል ለየት የማያደርገንን ነገር ማድረግ የለብንም አይደለ? ስለዚህ ያ mindset ይዘሽ ልዩ ሴት መሆን፣ ልዩነትሽን መውደድ፣ ራሱ ልዩነትሽን መውደድ፣ ለመመሳሰል ለምን ከሰው ጋር አልተመሳሰልኩም፣ ለምን እንደዚህ አልሆንኩም አይደለም ማለት ያለብሽ። እኔ የተለየው ሰው ነኝ፣ የተለየ ነገር እኮ ነው የሚፈለገው አይደለ? ያ mindset መፍጠር ይኖርብሻል። ያን የምታደርጊ ከሆነ ከሰዎች የተለየሽ ከሆንሽ፣ ይህንን ስል just ባለባበስ በየሆነ ነገር ምናምን ማለት አይደለም። Personality ሽ unique እንደሆንሽ የተለየሽ ሴት እንደሆንሽ የምታምኚና የምታውቂ እንደዛች እንደተለየች ሴት act የምታደርጊ ከሆነ እውነቴን ነው የምልሽ ከሌሎች ሴቶች የማያስበልጥሽ ምንም ምንም ምክንያት የለውም። ስለዚህ በተቻለሽ መጠን አታስመስይ፣ ራስሽን ለመሆን ሞክሪ፣ ራስሽን ውደጂ፣ ራስሽን ተቀበይ። ምንም ነገር ስታደርጊ ሰው ያደረገውንም ነገር ቢሆን የራስሽን ነገር ደግሞ የሚያጎላ ነገር መጨመር ወደ ራስሽ አምጥተሽ በቃ አይደል ለአንቺ fit እንደሚያደርግ አስተሳሰብም ቢሆን አመለካከትም ቢሆን የሆነ የህይወት principle ም ቢሆን ወደ ራስሽ አምጥተሽ ከራስሽ ጋር አንድ ላይ ሰፍተሽ መልበስ እንደዛ ማለት ነው። አሁን ልብስ ስንለብስ እንዴት ነው ከራሳችን ጋር ልክክ የሚል አይደለም የምንፈልገው፣ በቃ ከኛ ጋር የሚሄድ ብዙ ነገሮችንም በዛ ልክ ከአንቺ ጋር የሚሄድ unique የሚያደርግሽን ነገር መምረጥ ላይ ጎበዝ ሁኚ። ሁለተኛ የምትፈልጊውን ነገር የምታውቂ፣ ምን መሆን እንደምትፈልጊ፣ ምን ማድረግ እንደምትፈልጊ፣ በ life ምን achieve ማድረግ እንደምትፈልጊ የምታውቂ ሴት ሁኚ። አላማ ያላት ሴት። ይህችን ሴት ከሆንሽ ላትታይ አትችይም። ምክንያቱም አላማ ሲኖረን እንቅልፍ አያስተኛም። አላማ ሲኖረን የሆነ የምናደርገው ነገር አለ፣ የሚታይ የሚዳሰስ tangible የሆነ ተጨባጭ የሆነ ነገር እያደረግን እንገኛለን። ለምሳሌ አሁን አረብ ሀገር ላይ ብዙ እህቶች አላችሁ የኔ ቤተሰቦች፣ ምናልባትም ቤተሰባችሁን ለማገዝ፣ ምናልባትም ራሳችሁን ለመለወጥ፣ ምናልባትም ትዳራችሁን support ለማድረግ ለማገዝ ብላችሁ በተለያየ ምክንያት የተሰደዳችሁ ይህንን ህይወት ምርጫ ያደረጋችሁ አላችሁ አይደለ? ለዓላማችሁ ላሰባችሁት ነገር የቆማችሁ ማለት ነው ጀግኖች። ይህንን ማድረግ ቀላል ነገር አይደለም ማለት courage ይጠይቃል። ላመናችሁት ነገር መቆምን ይጠይቃል አይደለ? ይህንን ስታደርጉ ላትታዩ ለየት ላትሉ አትችሉም። ምክንያቱም ሁሉም ሰው የሚያደርገው ነገር አይደለማ። አላማ ሲኖራችሁ ትታያላችሁ። የሆነ የምታደርጉት ነገር ሲኖር ተጽዕኖ ትፈጥራላችሁ። ተጽዕኗችሁ ይመጣል፣ ታች ድረስ ይወርዳል እና አላማ ሲኖራችሁ ትታያላችሁ። አላማ ሲኖራችሁ ከሌላ ትበልጣላችሁ። ይህንን ስል በውድድር መንፈስ እንዳታዩት። የሆነች ገሊት የምትባልን ሴት እያሰባችሁ ከሷማ እበልጣለሁ ከሷማ ያስበልጠኛል ምናምን አይነት motive አይደለም ያለው። ለየት ማለት ራስን መውደድ፣ ራስን መሆን፣ ራስን መቀበል፣ ከራስ ጋር መወዳደር፣ የተሻለ ሆኖ መገኘት፣ ከትላንት ማንነታችሁ የተሻለ ሆኖ መገኘት፣ በቃ ሁሌ በለውጥ ውስጥ ለመሆን መጣር እና ያችን ሴት በምትገነቡበት ጊዜ አለመታየት አትችሉም። ከሌሎች ሰዎችም አብልጦ እንዲያያችሁ ቦታ እንዲሰጣችሁ ያደርጋል። After all እኮ ፍቅር ቅድሚያ መስጠት ነው አይደለ? ለአንቺ ቅድሚያ እንዲሰጥሽ ትፈልጊያለሽ። ስለዚህ ከሌሎች ሴቶች በተለየ ሁኔታ አንቺ ጋር ይሄንን ሲያይ ራስሽን መውደድሽን፣ ለዓላማሽ መኖርሽን፣ ይሄ ቦታ የምትሰጪው ነገር ያለሽ በህይወትሽ እንደዚህ አይነት ሴት መሆንሽን ሲያይ ላይመርጥሽ አይችልም። ማንም ወንድ ኧረ እንደው የኔ በሆነችው እንደው ባገኘኋት የሚልሽ ቅድሚያ የሚሰጥሽ የሚያስበልጥሽ አይነት ሴት ነሽ ማለት ነው። ሶስተኛ ድንበር ያላት ሴት ሁኚ። አሁን እኔ ሁል ጊዜ የምመክራችሁ ነገር ቢኖር መከባበርና መቀራረብን balance ያደረገ ነገር ከሁሉም ሰው ጋር በፍቅር ግንኙነትም በማንኛውም ግንኙነታችሁ መከባበርን ከመቀራረብ ጋር balance ያደረገ።
እያስተካከለ ማለት ነው። እንደዚህ አይነት ህይወትን እንደዚህ አይነት relationship ን ገቡ። መከባበር በጣም ከኖረ መፈራራት ይሆናል። ምንም የፍቅር ስሜት አይኖረውም። መቀራረብ ብቻውን ደግሞ ከሆነ የፍቅር ስሜቱ አለ፣ ግን ድንበርሽን አልፎ ይመጣል። ማትፈልጊውን ነገር ያደርጋል። ማትፈልጊውን ንግግር ይናገራል። ለስሜትሽ ግድ የለውም። እንደዚህ አይነት relationship ነው ማለት ነው የሚሆነው። ግን ደግሞ ሁለቱንም balance ያደረገ፣ መሄድ ያለብሽ ርቀት ትሄጃለሽ፣ ትወጂዋለሽ፣ መደረግ ያለበትን ነገር ታደርጊያለሽ፣ ትስቂያለሽ፣ ትጫወቻለሽ፣ ጊዜ ትሰጪዋለሽ፣ ታማክሪዋለሽ ምናምን። ግን ደግሞ አልፎ የሚመጣው መስመር መኖር የለበትም። የማትፈልጊውን ነገር ሲያደርግ አይ ከሳቅሽ ከጨዋታሽ መለስ ብለሽ አይ እኔ እኮ እንደዚህ አይነት ነገር አልወድም ታውቂ የለ፣ እኔ እኮ እንደዚህ አልፈልግም፣ እኔ እኮ እንደዚህ አይነት ነገር አይመቸኝም፣ በዚህ በዚህ ዙሪያ ላይ እኮ የኔ አቋም እንደዚህ ነው ታውቃለህ አይደለ ብለሽ ማስታወስ እና ይሄ ከበርሽ ከድንበርሽ ከአጥርሽ አልፎ እንዳይመጣ መከልከል ያስፈልጋል። አይ እየተጫወትን እየሳቅን ፍቅር ውስጥ ስለሆንን ምናምን ብለሽ ያችን ነገር ዝም ብለሽ ብታልፊ ማትፈልጊያትን ነገር ነገም ይደግመዋል፣ ከነገ ወዲያም ይደግመዋል። ሶስተኛ፣ አራተኛ፣ አምስተኛ ቀን ላይ ለምን እንደዚህ ታደርጋለህ ብትይው እስካሁን የት ነበርሽ? እስካሁን ሳደርገው ነበርኩ ይልሻል። ገባሽ? ስለዚህ መጀመሪያ በርሽን በደንብ አድርገሽ ዘግተሽ ሲንኳኳ አቤት ብለሽ የምትከፍቺ መሆን አለብሽ። ድንበር ማዘጋጀት አለብሽ። አጥር ማዘጋጀት አለብሽ። ተረዳሽ? የምትፈልጊውን ካልሆነ የማትፈልጊው የማይገባበት አጥር ያስፈልግሻል። ስለዚህ relationship ሽ መቀራረብሽ በምትፈልጊው መልኩ ነው መሆን ያለበት። መሳቅ፣ መጫወት፣ ማውራት እንዳለ ሆኖ የማትፈልጊው ነገር ደግሞ ሲሆን አይ እኔ እኮ እንደዚህ አልወድም፣ እኔ እኮ እንደዚህ አልፈልግም የምትይ ሴት መሆን አለብሽ። መቀራረብን ከድንበር ጋር ከ boundary ጋር አብራ የያዘች ሴት ተወዳጅ ተመራጭ ሴት ናት። የዓላማም ሰው ናት። ይሄ የራሷ principle ያላት፣ የምትመራበት life principle ያላት ሴት ናት እና ቁርጠኛም ናት። የአቋም ሰው ናት እና ይህችን እንቁ ሴት እንድትሆኝ ነው ዛሬ ይህን ቪዲዮ ያዘጋጀሁት። ስለዚህ ይህችን ሴት ከሆንሽ ደግሞ ከቅድሚያ ላይሰጥሽ አይችልም። ከሴቶች ሁሉ ላያስበልጥሽ አይችልም በፍጹም ማለት ነው። ምክንያቱም የምትታይ የምታበሪ ነሽ። አሁን እንዴት ነው ከብዙ ነገሮች መሀል የምታበራ ሴት አለ አይደለ? እንደዛ ነው በቃ ለሱ ማለት ነው፣ በሱ ህይወት ማለት ነው። ይህንን ስናወራ ቅድም እንዳልኩት ከውድድር mentality እንዳታዩት። የሆነች ገሊት የምትባላለች እኔማ ከሷ በልጣለሁ ምናምን አይደለም። በቃ ይሄ ፍቅር after all ቅድሚያ መስጠት ነው አይደለ? ይወደኛል ስትይ ቅድሚያ ይሰጠኛል ነው፣ ያስበልጠኛል ነው። ከሌሎች ሴቶች አስበልጦሽ ከሌሎች ሴቶች አንቺን መርጦ ነው አይደለ አንቺ ጋር የሚመጣው። እንዲመርጥሽ ደግሞ እነዚህ quality ዎች የበለጠ shine እንድታደርጊ የበለጠ እንድትታይ ያደርጉሻል። ስለዚህ እነዚህን ሞክሪያቸው፣ ተግብሪያቸው። ድንቅ ሴት፣ ይችን ውብ ሴት፣ ይችን ለየት ያለች ሴት ለመሆን ሞክሪ። ሶስት ነገሮችን ነገርኩሽ። አንድ የመጨረሻ ይቀረናል። በመጨረሻ ደረጃ አራተኛ ላይ ማለት ነው ያስቀመጥኩልሽ ደግሞ ምንድነው? ዛሬ ኑሪ የሚለው ነው። ብዙዎቻችን ወይ ትላንትና ላይ ነን ወይ ደግሞ ነገ ላይ ነን። ትላንትና ያጠፋነው ነገር ይኖራል፣ የበደልነው ነገር ይኖራል። ራሳችንን እንወቅሳለን። ለምን እንደዚህ ያደረኩ፣ ለምን እንደዚህ ሆንኩኝ፣ ይሄን አለ አይደለ? በቃ ትላንት ውስጥ ጥሩ የማይባል ትዝታዎቻችንን ትውስቶቻችንን ይዘን እንመጣለን። ነገ ላይ ደግሞ እንፈራለን። እንደዚህ የለኝም፣ አላገባሁም፣ አልወለድኩም፣ ምን ልሆን ነው? መቼ ነው እንደዚህ የማደርገው? መቼ ነው የምለወጠው? መቼ ነው ሀብታም የምሆነው? በቃ የኔ ህይወት እንደዚህ ሆነ እያለን እንፈራለን። Frustrate እናደርጋለን፣ እንጨነቃለን ስለ ነገ ማለት ነው። በእነዚህ ሁለት ነገሮች ውስጥ ተወጥረን ዛሬ አንኖርም። ዛሬ አንዝናናም፣ ዛሬ አንስቅም፣ ዛሬ አንጫወትም፣ ዛሬ ፈታ አንልም፣ ዛሬ አንሰራም፣ even አንሰራም። በነገራችን ላይ ትላንትና እኮ ዛሬ ነበር አይደለ? ትላንት ከመሆኑ በፊት ዛሬ ነበር። ስለዚህ ትላንትና የሰራነው ነገር ዛሬን እንደሰጠን ሁሉ ዛሬ የምንሰራው ነገር ደግሞ ነገን ይሰጠናል አይደለ? ነገ ደግሞ ዛሬ ሆኖ ስናየው ምነው ትላንት እንደዚህ ያረኩ ባረኩ ምንለው ነገር መኖር የለበትም። ስለዚህ ዛሬ effectively መጠቀም አለብን። ትላንት ከመሆኑ በፊት የምንቆጭበት፣ የምንጸጸትበት፣ ማንመልሰው ነገር የሚፈጠርበት ከመሆኑ በፊት በደንብ አድርገን ዛሬን መጠቀም አለብን። ነገን ደግሞ ዛሬ በምንሰራው ነገር ዛሬ የምንሰራው ነገር ውጤት እንዲሆን መጣር አለብን። ስለዚህ ዛሬን enjoy ማድረግ፣ ፈታ ማለት፣ መስራት፣ ከምንም ነገር በላይ ዛሬን መስራት፣ ዛሬ የምታደርጋቸው ነገሮች ላይ መጠንቀቅ፣ ጥሩ ነገሮችን በተቻለሽ አቅም ማድረግ፣ መልካም ሴት ለመሆን መሞከር፣ ነገ ውጤቱን ስለምታዩ፣ ነገ በጸጸት ስለምትቆጭበት፣ ስለምትጠየቂበት ማለት ነው። ስለዚህ ዛሬን ለመኖር ሞክሪ፣ የዛሬ ሰው ሁኚ። እውነት ይህ በጣም ትልቅ life principle ነው እና ተጠቀሚበት። ይችን ድንቅ ውብ ሴት ሁኚ፣ ለየት ያለች ሴት። ይችን ሴት ከሆንሽ እንግዲህ ወንድ ልጅ ከሁሉም ሴቶች አስበልጦ የሚያያት ሴት ነሽ፣ የሚመለከታት፣ ቅድሚያ የሚሰጣት፣ በህይወቱም ደግሞ እንድትገባ፣ በህይወቱ እንድትኖር፣ እንድትሞላው፣ ጎዶሎን ሁሉ እንድትሞላው የሚመርጣት እንቁ የሆነች ሴት ነሽ ማለት ነው። ሞክሪያቸው። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? እስኪ comment ላይ ሀሳባችሁን አካፍሉ። እዚህ ድረስ መታችሁ ቪዲዮን ስላያችሁት አመሰግናለሁ። ከወደዳችሁት like እና share ማድረግ እንዳትረሱ። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ ተቀላቀሉ። ሁላችሁንም በጣም ወዳችኋለሁ።